ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሰኔ 22 ቀን 2016 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በአማራ ክልል በዚህ ሳምንት ከ27 በላይ የሚሆኑ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተነገረ። ትራምፕ በፕሬዝዳንታዊ ክርክር ወቅት ባይደን መጥፎ ፍልስጤማዊ ነው ሲሉ ተናገሩ። በአማራ ክልል ሰሜን ሸዋ እና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ጥቃቶቹ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ የምትገኝ ሾላ ሜዳ የተባለች አነስተኛ ገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል የተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት የሚሆኑ መቁሰላቸውን ነዋሪዎቹ ተናግረዋል። በከተማዋ አጋምበር መገንጠያ የተባለ ሰፈር ጥቃቱ 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩት አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ የተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ ስምንት የሚሆኑ ሰዎች ቤት ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዛ አካባቢ ነበርን፣ ስምንት ሰዎች እዛው ነው የወደቁት ሲሉ የዓይን እማኙ ተናግረዋል። እሳቸውና ጥቂት ሰዎችም በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹት ሌላ የዓይን እማኝ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ፣ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበር። 12 ሰዓት ላይ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ። ከዚህ የተረፉት ደግሞ ሻይ ቤት እየገቡ የተቀመጡበት ርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩት አንድ አባት በደብረ ሲና ሐዘን መቀመጣቸውን ለቢቢሲ ተናግረዋል። የተኩስ ድምፅ መስማታቸውን የተናገሩት አንድ የአካባቢ ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውን ተናግረዋል። በአካባቢው ለለቅሶ መጥተዋል የተባሉ ሶስት ፋኖ ታጣቂዎችን ተከትለው ሳይመጡ አልቀርም የተባሉት የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያውን ፈጽመዋል ብለዋል። ጥቃት አድራሾቹ መከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሐን ሰዎች መገደላቸውን ነዋሪዎቹ ተናግረዋል። በጥቃቱ 11 ንጹሐን ሰዎች በመንግስት ኃይሎች መገደላቸውን የተናገሩት ነዋሪዎቹ ድርጊቱን ከበቀል ጋር አያይዘውታል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል የተባለ ሰፈር መንገድ ላይ እና ቤት ለቤት መፈጸሙን የጠቆሙት ነዋሪዎች ለፋኖ መረጃ ትሰጣላችሁ በሚል ግድያውን ፈጽመዋል ተብሏል። ፋኖ ከተማዋን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለተመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲሉ ስለ ግድያው የተናገሩ አንድ የአዴት ከተማ ነዋሪ በጉልበት ስራ ተሰማርተው የነበሩ ሰዎችን ጨምሮ 11 ሰዎች ተገድለዋል ብለዋል። ሁለት ልጆች ናቸው ውጪ ላይ የተመቱት እንጂ ሌላውን ከቤት እያስወጡ ነው የገደሉት ሲሉ ስለ ጥቃቱ የተናገሩት ሌላኛው ነዋሪ 18 ዓመት ያልሞላውን ታዳጊ ጨምሮ ሟቾቹ አብዛኛዎቹ ወጣቶች ናቸው ብለዋል። የ11 ሰዎችን ግድያ በተፈጸመበት ማግስት ሰኔ 18 ደግሞ ከከተማው መውጫ ባለ ርብርብ የተባለ አካባቢ ተጨማሪ አራት ሰዎች ተገድለዋል በማለት የሟቾቹ ቁጥርን ከፍ እንደሚል የጠቆመው ሌላ ነዋሪ ከሟቾቹ ውስጥ አባትና ልጅ እንደሚገኙም ገልጸዋል።
የሟቾቹ ቀብር የዛኑ ቀንና በማግስቱ ቀለሞ ገብርኤል የተባለ ቤተክርስቲያን መፈጸሙን የተናገሩት ነዋሪዎቹ ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር 43 ኪሎ ሜትር ርቀት ላይ የምትገኘው አዴት ከተማ በሀዘን ተውጣለች ብለዋል። ከተማው በጣም በሀዘን ተውጧል። የእያንዳንዱን ሰው ፊት ስታዩ ለቅሶ ነው፣ እንባ ነው። ትናንት ለቅሶ ነበረ። ማነው የእነዚህ ልጆች ቤተሰብ ብለሽ መለየት አትችይም ነበር ሲሉ ማህበረሰቡ ከባድ ሀዘን ውስጥ እንደሚገኝ ገልጸዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማት ዝግ እንደሆኑ የተናገሩት አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው፣ ማንኛውም የስራ እንቅስቃሴ የለም፣ የመኪና መንገድ ዝግ ነው፣ ባጃጅ ሳይቀር ዝግ ነው ሲሉ በከተማዋ ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎተ ፍትሐት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። ቢቢሲ ግድያዎቹን አስመልክቶ የክልሉን የመንግስት ባለስልጣናት ለማናገር ያደረገው ጥረትም አልተሳካም። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃም እና በምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል የተባለው ጥቃት ከ20 በላይ ሰዎች መገደላቸውም ይታወሳል። በአሜሪካ ፕሬዝዳንታዊ ምርጫ በመጀመሪያው የቴሌቪዥን ፕሬዝዳንታዊ ክርክር ላይ ትራምፕ ባይደንን የእስራኤልን ታሪክ በመተቸት እንደ ፍልስጤማዊ ሆኗል ሲሉ ተችተዋል። ባይደን በጣም መጥፎ ፍልስጤምም ነው ደግሞም ደካማ ነው ሲሉ ትራምፕ ተናግረዋል። በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ የሚፋለሙት ሁለቱም ዲሞክራቶችም ሆኑ ሪፐብሊካኖች ግጭቱን ለማስቆም እውነተኛ የጠራ እቅድ እንደሌላቸው በሌላ በኩል ተገልጿል። በዶሃ የድህረ ምረቃ ጥናት ተቋም ፕሮፌሰር የሆኑት ታመር ካርሙት የዩናይትድ ስቴትስ ፕሬዝዳንት ክርክር ዲሞክራቶችም ሆኑ ሪፐብሊካኖች የእስራኤልን ጦር በጋዛ ላይም ለማስቆም የፍልስጤም መንግስት ለመፍጠር ፍላጎት እንደሌላቸው ክርክሩ አጉልቶ ያሳያል ሲሉ ተናግረዋል። የውይይቱ ትኩረት በፍልስጤም ግዛት ላይ አልነበረም፣ እስራኤልን ለመደገፍ ከሁሉ የተሻለው መንገድ ላይ ያተኮረ ነበር ሲሉ ለአልጀዚራ ተናግረዋል። በሁለቱ እጩዎች በኩል ይህንን ግጭት ለማስቆም እውነተኛ የጠራ እይታ የለምም ብለዋል። የዩናይትድ ስቴትስ ፖሊሲዎች ከእስራኤል ጥቅም ጋር የተጣጣሙ በመሆናቸው ፍልስጤማውያን የአሜሪካን አዲስ አቋም ከመጠበቅ ይልቅ እየጨመረ ወደሚመጣው ዓለም አቀፍ የድጋፍ ማዕበል መዞር አለባቸውም ብለዋል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በጋዛ ውስጥ ከ625 ሺህ በላይ ህጻናት ከ8 ወራት በላይ በቀጠለው ግጭት የተነሳ ከትምህርት ገበታ ውጪ መሆናቸውን አሳውቋል። ከጦርነቱ በፊት 300 ሺህ ተማሪዎች ከትምህርት ገበታ ውጪ የነበሩ ሲሆን የቀጠለው ውጊያ የህፃናትን ህይወት ይበልጥ አስከፊ አድርጎታል ሲል ኤጀንሲው በኤክስ ገጹ ላይ አስፍሯል። ልጆች ወደ ትምህርት ቤት እንዲመለሱና የመማር መብታቸው እንዲጠበቅ የጨዋታና የመማር እንቅስቃሴ ወሳኝ ነው ሲል ኤጀንሲው ይፋ አድርጓል። ባለፉት 24 ሰዓታት የእስራኤል ጦር በአልማዋሲ ላይ በፈጸመው የቦምብ ጥቃት ቢያንስ 11 ሰዎች ሲገደሉ 40 ያህል ሰዎች ቆስለዋል ሲሉ የሕክምና ምንጮች ለአልጀዚራ ተናግረዋል። እስራኤል በአካባቢው ላይ ባደረሰችው ጥቃት ድንገተኛ ሲሉ ወታደሮችና ታንኮች በበርካታ አቅጣጫዎች ገብተው ሲቪሎች እንዲወጡ ትዕዛዝ ሰጥተዋል በማለት ተናግረዋል። የኖርዌይ ስደተኞች ምክር ቤት በበኩሉ ከራፋህ በተፈናቀሉ ከ1000 በላይ ፍልስጤማውያን ቤተሰቦች ላይ ባደረገው ጥናት 83% ምግብ ማግኘት እድል እንደሌላቸው ተገልጿል።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።